እስቲ ዛሬ አብረን ምሳ እንስራ። እንደዚህ ሽንኩርቴን ከተፍ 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 ካረኩ በኋላ ድስቴ ሲግልልኝ ዘይት ጨምራለሁኝ ድስቴ ውስጥ። ከዛን ዘይቱን ከጨመርኩኝ በኋላ ሽንኩርት ጨምራለሁኝ ማለት ነው። ሽንኩርቴን ከጨመርኩኝ በኋላ በደንብ አድርጌ አዋህደዋለሁኝ፣ mix አደርገዋለሁኝ ከዘይቱ ጋር። ከዛም በኋላ ቅመማ ቅመሞቼን እጨምራለሁ። እነዚህ ቅመማ ቅመሞች ورق غار፣ هيل፣ بهار mix እና ከሙን አለው። በደንብ አድርጌ ከሽንኩርቱ ጋር አንድ ላይ አዋህደዋለሁ ማለት ነው። በደንብ ካዋሃድኩት በኋላ እንደዚህ በቆንጆ ሁኔታ ከዛን ዶሮዬን ምጨምር ይሆናል ማለት ነው። ታጥቦ የተዘጋጀ ዶሮ አለኝ። እሱን ጨምሬ ዶሮዬ እስኪበስልልኝ ውሃ ጨምሬ እስኪበስልልኝ ድረስ ሩዜን ሰራለሁ ማለት ነው። አሁን ለሩዜ ቀይ ሽንኩርትና ነጭ ሽንኩርት አንድ ላይ አደባልቄ ድስቴ ውስጥ አርጌ ዘይት አርጌ እያቁላላሁኝ ይገኛለሁ። ከዛም በደንብ አርጌ ከዘይቱ ጋር ካዋሃድኩት በኋላ ካሮቴን እጨምራለሁ። የተፈጨ ካሮት አለኝ፣ የተፈቀፈቀ በመፈቅፈቂያ ማለት ነው። እንደዛ አርጌ በደንብ አርጌ ካዋሃድኩት በኋላ አንድ ላይ እንደዚህ በቆንጆ ሁኔታ እንግዲህ ብስል ለማድረግ እሞክራለሁኝ። እንደዚህ በደንብ እያማሰልኩኝ አንድ ላይ እንዲዋሃድልኝ። ከዛ እንደዛ ካረጋችሁ በኋላ ቲማቲም በደንብ አርጌ የከተፍኩት ቲማቲም አለኝ። እሱን ቲማቲም ልጨምር ይሆናል። ቲማቲሜን በደንብ አድርጌ አንድ ላይ እንደዚህ mix ካረኩኝ በኋላ፣ ቆንጆ አድርጌ እንደዚህ ድብልቅልቅ ካረኩት በኋላ ቅመማ ቅመም ውሃ ትንሽ ጨምሬ እንደዚህ ትንሽ ሞከክ ብሎ እንዲበስልልኝ ከድን አደርገዋለሁ። ከዛም በመቀጠል ደግሞ እንደዚህ ብስል ሲልልኝ ቅመማ ቅመሞቼን እምጨምር ይሆናል ማለት ነው። ያው ቅመማ ቅመሞቼ ትንሽ በርቢካ አለው፣ ከሙን አለው፣ ትንሽ ጨው አደርጋለሁኝ፣ ورق غار እና ደግሞ ጥቁር ጥቁር ቅመም አድርጌ በደንብ አድርጌ እንደዚህ አንድ ላይ mix ካረኩት በኋላ እንደዚህ ከዛን ቲማቲም معجون طماط ይባላል በአረበኛ፣ በእኛ ደግሞ ሳልሳ ነው የሚባለው። እሱን ጨምሬ ቆንጆ color እንዲሰጥልኝ ማለት ነው። እንደዚህ በደንብ አድርጌ mix ካረኩኝ በኋላ እንግዲህ ውዶቼ እንደዚህ በሚያምር ሁኔታ ተክ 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 ሲልልኝ እንደዚህ በደንብ ካዋሃድን በኋላ እዩት እንዴት እንደሚያምር፣ አቤት ከለሩ እንዴት እንደሚያምር፣ አቤት ሞያ። ከደን አደርገዋለሁ። ከትንሽ ደቂቃ በኋላ ከፈት አድርጌ ቆንጆ የገበታ ቅቤ አልለውም መቼም زبدة የአረቦች፣ እሱን አንድ ማንኪያ ጨምሬ በደንብ አድርጌ mix አደርገዋለሁ ጣዕሙ ቆንጆ እንዲሆን። ከዛን የታጠበው ዶሮዬን አመጣና ዶሮዬን የተቀቀለውን ማለት ነው፣ የታጠባልኩኝ ጣል ጣል ካረኩኝ በኋላ እንደዚህ በሚያምር ሁኔታ እዩት እንዴት እንደሚያምር፣ አያስጎመጅም፣ አያስጎመጅም። አቤት አቤት ሞያ፣ አቤት ሞያ። ከዛ እንደዚህ ከደን አደርገዋለሁ በደንብ አድርጌ እንትኑ ውስጡ ያለው ጣዕሙ ቅመማ ቅመሞቹ ዶሮ ውስጥ ዘልቆ እንዲገባ አንድ ላይ አዋህደዋለሁኝ። ከዛን በመቀጠል ዶሮዎቼን አንድ በአንድ አወጣና በ صينية ነው የሚባለው በአረበኛ፣ I don't know፣ በአማርኛ አላውቀውም። በቃ እንደዚህ ያደርገዋለሁ እንደምታዩት በደንብ አድርጌ። ከዛን oven ውስጥ ከተዋለሁኝ። ትንሽ already ዶሮ በስሏል፣ ግን ትንሽ ቀላ እንዲል ጠበስ እንዲል oven ውስጥ ምከተው ይሆናል ዶሮውን። አሁን ደግሞ እኔ ደግሞ ሩዜን ጨምራለሁኝ። የቀረው ስጎ ላይ ሩዜን ጨምሬ እንደዚህ በሚያምር መልኩ ሩዙን mix ካረኩኝ በኋላ እንደዚህ ካደባለቅኩት በኋላ እንግዲህ ይበስላል። እዩት ከበሰለ በኋላ እንዴት እንደሚያምር፣ እንዴት እንደሚያስጎመጅ፣ እንዴት እንደሚያምር። እንግዲህ በመጨረሻም ይሄን የመሰለ ሩዝ ሆኗል ማለት ነው። በጣም ነው የሚጣፍጠው ጣዕሙም። አብራችሁኝ ስለቆያችሁ አመሰግናለሁ። ሰርታችሁ ተመገቡ። ከወደዳችሁት like አድርጉኝ፣ subscribe አድርጉኝ። አመሰግናለሁ። ቻው ቻው።